መንፈሳዊ ለውጥን ስናስብ አንድ በትልቁ ጎልቶ የሚታየን ነገር አለ። እሱ ምንድነው ካልን የእግዚአብሔር ፍለጋ ነው። እግዚአብሔር ለዘመናት የሰው ልጅን ሲፈልገው ኑሯል። ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ሕይወታችን ደጃፍ እግዚአብሔር ፈልጎናል። እግዚአብሔር የሰው ልጅን ለምንድን ነው የሚፈልገው ካልን ዙፋኑን ከቦ የሚያመሰግነው ስላጣ አይደለም። እርሱ በቁጥር የማይተመኑ እረፍት የሌላቸው ቅዱሳን መላእክት የሚያመሰግኑት አምላክ ነው። እግዚአብሔር አምላክ ለምንድን ነው የፈለገን ብለን ስንጠይቅ አሁንም ብንገኝ በመለኮታዊው ክብሩ ላይ የሚጨምርበት ነገር ኑሮም አይደለም። እሱ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻም ድንበርን ያደረገላት ኦሜጋ ነው። እግዚአብሔር የጥንት አምባ ነው። እንደ አልፋነቱ የሚያስጀምር እንደ ኦሜጋነቱ የሚያስጨርስ የዘላለም አምላክ ነው እግዚአብሔር። ስለዚህ እግዚአብሔር ለምንድን ነው የሚፈልገን ካልን እንድንለወጥ ስለሚፈልግ ነው። እንድንቀየር ስለሚፈልግ ነው ወገኖች። አዎ ኢሳይያስ በምዕራፍ 7 ቁጥር 13 ላይ አምላኬን አታድክሙ ብሏል። የሁል ጊዜ ተፈላጊዎች አለን። ሕፃን ልጅ አንድ ዓመት ቢኮላተፍ ደስ ይላል እኮ። 2 ዓመት ዳዴ ቢል እንደው አንደበቱ ቢኮላተፍ ደስ ይላል። 3 4 ዓመት ግን የሚቀጥል ከሆነ ያሳስባል። ኧረ ጸልዩልኝ ያስብላል ወገኖች። በተለይ በአሁን ዘመን ሰይጣን ነፍሳትን ለማጥመድ ወጥመድን በዘረጋበት በዚህ አስጨናቂ ዘመን የሰው ልጅ ለእግዚአብሔር ቃል ሳይሆን ለሕሊናው ሳይሆን ለምቾቱ በሚገዛበት በዚህ ዘመን ተስፋ መቁረጥ በዙፋኑ ላይ ተቀምጦ ዓለምን በሚገዛበት በዚህ አስፈሪ ዘመን ለሚፈልገን አምላክ ለእግዚአብሔር መገኘት መታደል ነው፣ መታደል ነው ወገኖች። ስለዚህ ሁል ጊዜ ተፈላጊዎች መሆን የለብንም። መንፈሳዊ ለውጥ ሁሉንም የሚመለከት ነው። በእርግጥ አንዳንድ ትምህርቶች ኃጢአተኞችን ሲመለከት፣ አንዳንድ ትምህርቶች ደግሞ ደጎችን መልካሞችን ይመለከታል። አንዳንድ ትምህርቶች መምህራንን ሲመለከት፣ አንዳንድ ትምህርቶች ደቀ መዛሙርትን ምዕመናንን ይመለከታል። መንፈሳዊ ለውጥ ግን ሁሉንም የእግዚአብሔርን ወገኖች የሚመለከት ትምህርት ነው። ታዲያ ይሄ መንፈሳዊ ለውጥ ምንድነው ስንል ሁለት ነጥቦችን ማስቀመጥ እንችላለን። የመጀመሪያው ከኃጢአት ወደ ጽድቅ የሚደረግ ሂደትን መንፈሳዊ ለውጥ ማለት እንችላለን። ድጋሚ ደግሞ በመንፈሳዊ ሕይወት ውስጥ ያለውን እድገት መንፈሳዊ ለውጥ ማለት እንችላለን። እንደው የመጀመሪያውን ብናይ ከኃጢአት ወደ ጽድቅ የሚደረገውን ጉዞ እንደው ብናይ በዚህ በኤፌሶን መልእክት ምዕራፍ 2 ቁጥር 1 ላይ ቅዱስ ጳውሎስ ለኤፌሶን አማኞች በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በክርስቶስ ግን ሕይወት አገኛችሁ ይላቸዋል። እንግዲህ ሐዋርያው ቅዱስ ጳውሎስ የኤፌሶንን አማኞች በኃጢአትና በበደል ምክንያት ሙታን ነበራችሁ እስኪላቸው ድረስ መንፈሳዊ ውድቀት ነበራቸው። በኋላ ግን ወደ ክርስትናው ሲመጡ በክርስቶስ ሕይወትን እንዳገኙ ሕይወታቸው እንደተለወጠ እየነገራቸው ነው። ስለዚህ መንፈሳዊ ለውጥ ማለት ኃጢአትን፣ ውድቀትን፣ በደልና ሞትን በነበር ማውራት ነው። በነበር ኃጢአትን በነበር እኮ ሲያወሩት ደስ ይላል። ዘማዊ ነበርኩ፣ አጭበርባሪ ነበርኩ፣ ነፍሰ ገዳይ ነበርኩ፣ ግን እግዚአብሔር በንስሐ ሕይወቴን ለወጠው። እግዚአብሔር በንስሐ ድምፅ ጠራኝ ብሎ ውድቀትን በነበር ሲያወሩት እኮ ደስ ይላል። ደስ የማይለው ጽድቅን በነበር ሲያወሩት ነው። ሰባኪ ነበርኩ፣ ዘማሪ ነበርኩ፣ ቆራቢ ነበርኩ፣ የቤተ ክርስቲያን አገልጋይ ነበርኩ፣ አሁን ግን ያ ሁሉ ትዝታ ሆኖብኛል የምንል ከሆነ ከሁሉ ከሚበልጠው ክብር ስለጎደልን ቅድስናን በነበር ሲያወሩት ያሳዝናል። በነበር በነበርማ ሰይጣንም እኮ ሳጥናኤል ነበረ።
ይሁዳም ከሐዋርያት መካከል እንደ አንዱ ነበረ። ወገኖቼ እንድንለወጥ እግዚአብሔር ይርዳል። ይሄ ብቻ አይደለም። መንፈሳዊ ለውጥ አሁንም በመንፈሳዊ ሕይወት ውስጥ የምናደርገው እድገት እሱን መንፈሳዊ ለውጥ ማለት እንችላለን። ከጽድቅ ወደ ጽድቅ፣ ከበጎነት ወደ በጎነት የሚደረግ ጉዞና እድገት አለ። እሱን መንፈሳዊ ለውጥ ማለት እንችላለን። ክርስትናውን ጠቅለል አድርገን ስናይ ክርስትና ማለት ባጭሩ ክርስቶስን መስሎ መኖር ማለት ነው። በምድር ላይ እርሱን መስሎ መመላለስ ማለት ነው። ምክንያቱም እርሱ ጽድቅን ሁሉ ፈጽሞ አሳይቶናል። ትህትና ምን እንደሆነ፣ በጎነት ምን እንደሆነ፣ ደካሞችን መሸከም ምን እንደሆነ፣ ለሌላው ዋጋ መክፈል ምን እንደሆነ ሁሉንም ጽድቅ ፈጽሞ። እንደውም ክርስቲያን የሚለውን ቃል ስናይ ለመጀመሪያ ጊዜ አማኞች ክርስቲያን የተባሉት በአንጾኪያ ነው። የሐዋርያት ሥራ ምዕራፍ 11 ላይ ተጠቅሷል። በአንጾኪያ ይኖሩ የነበሩ አማኞች ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ለምን? አሕዛብ ኑሯቸውን አይተው እነዚህማ ኑሯቸው ልክ እንደ ክርስቶስ ነው፣ ክርስቶሳውያን ናቸው ሲሉ ክርስቲያን ተባሉ። ስለዚህ ወገኖች ትልቁ የኛ መመሪያ ሊሆን የሚገባው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በእኔ ቦታ ቢሆን ምንድን ነው የሚያደርገው? በእኔ ቦታ ቢሆን ምንድን ነው የሚናገረው? ድሆችን እንዴት ነው የሚያየው? ምስኪኖችንና ደካሞችን እንዴት ነው የሚቀበለው? የሚለው መመሪያ ነው ወገኖች። ክርስትና ማለት የሆነው እሱ የተናገረውን ደግሞ መናገር፣ እሱ የረገጠውን አስተካክሎ መርገጥ፣ እሱ በጻፈው ላይ ደርቦ መጻፍ፣ ይሄው ነው ክርስትና ወገኖች። የቤተ ክርስቲያንም ትልቁ ጭንቀቷ አባቱን የሚመስል ልጅ እንድንሆን ነው። አንዳንድ እናቶች፣ ሁሉም አይደለም፣ አንዳንድ እናቶች የሚጨነቁበት ነገር አለ። የወለዱት ልጅ አባቱን እንዲመስል ይጨነቃሉ። ምክንያቱም የተወለደው ልጅ ለእናቱ ለመሆኑ ጥርጥር የለውም። 9 ወር ከ5 ቀን በሆዷ ይዛ አጥብታ ነው የምታሳድገው። ስለዚህ የተወለደው ሕፃን ለእናቱ ለመሆኑ ምንም ጥርጥር የለውም። የአባቱ ለመሆኑ ግን እሱን መምሰል አለበት። ማህተቡ እሱ ነው። ስለዚህ ብዙ ጊዜ አንዳንድ እናቶች ልጃቸው አባቱን እንዲመስል ይጨነቃሉ። ዛሬ እናታችን ቤተ ክርስቲያን የምትጨነቀው ጭንቀቷ ምንድን ነው ካለን እኛ አባታችንን እግዚአብሔር እንድንመስል ነው ወገኖች። እሱን መምሰል ግን ቀላል አይደለም፣ በአንዴ የሚሆንም አይደለም። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ተጽፏል። እግዚአብሔርን ለመምሰል ራስህን አስለምድ ይላል። ስለዚህ ልምምድ ያስፈልጋል ማለት ነው ወገኖቼ። ጽድቅ ልምምድ ነው፣ በአንዴ የሚሆን ነገር የለም። እኛ እንኳን እዚህ የደረስነው ብዙ ምግብ ጨርሰን ብዙ ልብስ ጨርሰን ነው አይደለም። በአንድ ቀን ተዘርቶ በአንድ ቀን የሚበቅል ፍሬውን የሚሰጥ እጽ እኮ የለም። ማደግ ምንድን ነው? ሂደት ነው። ቲሸርቱን አጥቦ የማያቅ ብርድ ልብስ ለማጠብ ቢነሳ እጁ ሊሰበር ይችላል ወገኖች። ስለዚህ መለማመድ ያስፈልጋል። መለማመድ። ታዲያ መንፈሳዊ ለውጥን ስናስብ መንፈሳዊ ለውጥ ለምንድን ነው የሚያስፈልገን ብለን ልንጠይቅ እንችላለን። የመጀመሪያው ለሁላችንም መንፈሳዊ ለውጥ ያስፈለገበት ምክንያት መንገዳችንን፣ አካሄዳችንን እንድናስተካክል ነው። የጥንቱ ሰው አዳም አታድርግ የተባለውን ባደረገ ጊዜ፣ አትብላ የተባለውን በበላ ጊዜ ፈርቶ በገነት ጫካ ውስጥ ተደብቆ ነበር አይደለ? አዎ፣ አንዳንድ ፍርሃቶች ተፈጥሯዊ ሊሆኑ ይችላሉ። ተገቢ የሆኑ ፍርሃቶች ሊኖሩ ይችላሉ። ብዙ ጊዜ ግን ሰው የሚፈራው ሕግ ሲተላለፍ ነው፣ ሕግ ሲጥስ ነው። አዳምም ፍርሃትና ሽሽት ከማያመልጠው ማንነት ጋር ገጥሞት በገነት ጫካ ውስጥ ተደብቆ ነበር ይላል። ያኔ ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔርም አዳምን ጠርቶ ወዴት ነህ አለው። ወዴት ነህ?